ይህ
ይህም የኔ ወግ ነው።
የኔም ወግ ነው።
ተመልካቾቻችን እንግዲህ የትግራይ ወራሪ ቡድን እዚህ አካባቢ ከ5 ወር ያላነሰ ጊዜ ቆይታ ነበረው። እንግዲህ እዚህ በቆየበት ሰዓት እንግዲህ ህዝቡ ምን ያህል ችግር ውስጥ እንደነበረ እንግዲህ ቀደም ሲል በተለያዩ ሚዲያዎች ሲገለጥ የነበረ ነው። አሁንም አርሶ አደሮቹ ከዛ ወረራ ጠላትን ከመከቱ በኋላ ወደ እርሻ ስራቸው ተሰማርተዋል። እኛም ከነዚህ አርሶ አደሮች ጋር ጠጋ ብለን የእርሻ ስራውስ ምን ይመስላል የሚለውን እያገዝናቸው ቆይታ የምናደርግ ይሆናል። መልካም ቆይታ። አባት እንደምን አሉ? እንዴት ነው ይሄን እርሻ ተያይዛችሁታል?
አዎ።
አይ ደስ ይላል፣ ደስ ይላል። አካባቢ ሁሉ ሰላም?
አዎ። አግባ።
ከዛ ወራሪ ኃይል ተላቃችኋል፣ ወደ እርሻ ስራ ገብታችኋል።
አዎ ብለናል። ይህችን ደህና አለፉልን።
እዚህ አካባቢ እዚህ አካባቢ አልመጡም።
መንደር ልጅ አልመጡም። አልመጡም።
እንዲሁ የእናንተ ዝግጁነት ምን ነበር የሚመስለው? እንዲሁ ለመዋጋት
እኛ እንዲያው ስሩንም አንወዳቸውም። ደህና ዋላችሁ ሲሉም እንደው ያህል ምስጊን ለማለት ይካብዱናል ይካብዱናል። እኛም አልወደድናቸውም፣ እንደማንወዳቸውም አውቀውና አያጫውቱንም።
ምርትስ አልወሰዱባችሁ?
ምርት ብር እንደው ሞባይላችንን ነው ወሰዱብን። ምርቱን ከምድር ውስጥ ሸሸግነ፣ ያልሸሸገ ተወስዶበታል።
እንደው ምን ምን ዘረፉ እዚህ ያሉ?
ይሄ ያሉ እንደው ይህንን መኪናውን ይሄ ድርጅት ቆየኸኛ መኪናውን ወሰዱት።
ይሄ
አሁን ያንን የኛ ድርጅት ወሰዱት።
ኖራል ፊት ቡድን እያለ
ናሰይ ኧረ አማይ ስቃይ ነው እንጂ እግዚአብሔር እሱ በጥበቡ ሲያሳልፈው አሳለፈው እንጂ ናሰይ ሳሉማ ስቃይ ነው እንጂ አባሜንቶማ ይገኝ ብዙ ስቃይ ነው። አለማጣ ድረስ እየሄድን ነው ስናስፈጭ ቆ
መብራት ስለሌለ ወፍጮ በቅርብ ስለሌለ እስኪ እኔም እስኪ ልሞክረው እርሻውን ልሞክረው እስኪ ይስጡኝ እስኪ
አይከለከሉ ምን አለ ቀስ አዎ
የምችልበት ነገር ነው።
ምንድን አለው ይሄ አርሰነው ለሞ ይገር እኮ ነው።
አያያዜ ነው
አዎ ጥሩ ነው። እርሻው በሰላ ስለሆነ ሰርዶ የለው የሚያግድ የለው ምርጥ ነው።
የምችል ላይ ባል
በይሃው በቀኝ እጅ ነው የሚያዘው።
ይሄ
እንደሱ እንደሱ ነው። ፊው ማለት ቁሙ ማለት ነው። በእኛ ሂድ ሲሉት ይሄዳል። ፊው ሀሉለት ይቆማል።
ስለዚህ ማፋጨት የለም ዝም ብሎ መንዳት ነው።
አዎ አዎ
ስለዚህ እርሻ እንዳላበላሽቦት
ምን ችግር የለውም፣ ችግር የለውም።
እዚህ መዞሪያው ነው መሰል
አዎ ቆይ ቆይ ቆይ፣ እንደሱም አይደለም የሚዞረው።
ፈጠርኳቸው።
አዎ ይህ ሁሉም የኛ ነው። ናግባ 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 አልተበላሸም። ናግባ አረጋ ይሄ በሬ አሁን ይሄን ሀብሀብ ይሄን ወዲህ ልተክል ነው። ይሄን ወዲህ ደግሞ ጤፍ በልግል አረግ እያልሁ ነው። ውሃ ባገኝ ነው ገና ከመንግስት ልጠይቅ እንትን ሞተር የለው ፈርሷ ተበላሽቷል።
ከዚህ በፊት ዋይለው የነበረውን ነቅለውት
አዎ በሞተር ነው የሚመጣው።
እንጂ ከዚህ በፊት በዚያ ነበር የምትጠቀመው።
አዎ ባያቆም የምንጠቀመው ያነ ተሰባብሯን የለም። አሁን ሞተር ከመንግስት ጠይቄ ገዝቼ ላበልግ ነው ማርሰው።
አይ
ይኸው እነሱ ይኸው እሱ አበለጉ።
እዚህ ማዶ ያሉት
አዎ ሄድ ዳውሪ ዳውሪ
አግባ።
ቆይ ቆይ፣ አይደለም አይደለም፣ ቆይ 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 ቆይ፣ አዎ ይሄ ሳይለቅ ሳይነሳ ሩፉን ይዞ ወዲያ ተህዶ ነው እንጂ።
ይሄ እንደዚህ እንደዚህ
አዎ ግባ ናግባ ሲሉት ይሰማል። እንደሱ ሲብ አዎ ናግባ ሀሶ ከምድር ጣለው ያዘው። እንግዲህ ጥብቅ አድርገህ ያዘው፣ ይመጣል። ጥብቅ ወደ ምድር ጥብቅ ወደ ምድር ጥብቅ ወደ ታይ እንዲህ። አዎ ወደ ታይ።
በቃ አሁን ሸጋ
አዎ ኧረ በስመ አብ ወልድ እሰይ
እንዴት ደጋገምኩት ግን
ሸጋ ነው። እንዲህ ነው። አዎ እንዲህ ነው። አዎ ልንተልም ነው ልንዘራ። እንደው አንዲት ሞተር ከወንዙ ጠልፋ የምትሰድ ሞተር።
በተለይ ይሄኛውን ስላፈረሱት የግድ ነው።
አዎ ከከይ እንግዲህ ቆዳው ሰፋ ያለ ነው። ወዲያ ድረስ ነው። ሄድ ሄድ።
መሬቱም የሰጠ ነው።
አዎ እከከ አንዴ በጠጣው ወር ይበቃዋል።
ይበሉ ያዙት እንዳላበላሽቦት።
ናሲ ዳሪ።
በእርሻ እንዲሁ ሲታረስ ምንድን ነው የሚባል? በሬን ለማበረታታት?
በሬን ለማበረታታት ውጣ ነው እንጂ እርሻ
ግጥም እስቲ በሉልኝ እስኪ።
ሞልቷል እንጂ። ኧረ ገይን አንተ ሆይ እርሻ ወዶ ሳለ ያረሱት እንደሆነ እህሉ የሚያፈራን ክፉ ቀን የማይሆን ናሰንጓ።
እስኪ በሉልኝ። እስኪ ጨምሩልኝ ደግሞ ሌላ።
በሬና ገበሬ ተገናኘን ዛሬ። ያው ሰራ በሬ ያው ሰራ ጉኔ በገዛ ጅማቱ ሲገርፈው ገበሬ ሰንጎ። ኧረ ሞተር የምታመጣ ቢሆን ብሻ ውሃ ኧረ
ይገጠም ነበር። እሺ
አጉል ድካም ነው።
በሉሽ እናመሰግናለን። የተከበራችሁ ተመልካቾቻችን በራያ ቆቦ ወረዳ ወደ አቧሬ ቀበሌ ስንሄድ እንግዲህ እንደምትመለከቱት የወራሪውን ኃይል ከአካባቢያቸው ካስወጡ በኋላ አርሶ አደሮቹ ወደ እርሻ ስራቸው ተሰማርተዋል። እኛም እንግዲህ ከሚያርሱ አርሶ አደሮች ጋራ የነበረን ቆይታ የተከታተላችሁትን ይመስላል። በቀጣይነት ወደ ቀበሌው ሄደን እዛ ላይ ያሉ አርሶ አደሮች ደግሞ በትግሉ ወቅት የነበራቸው ሚና ምን ነበር፣ በቀጣይስ አካባቢያቸውን ለመጠበቅ እንዴት እየተዘጋጁ ነው የሚለውን ወደ እናንተ የምናደርስ ይሆናል። እስከ ዝግጅቱ ፍጻሜ ድረስ አብራችሁን እንድትቆዩ ጋብዛለሁ። በድጋሚ የዚህ አካባቢ ማህበረሰብ አካባቢውን እንዴት እንደሚጠብቅ ሰብሰብ ብሎ መክረው ዘክረው አካባቢያቸውን ይጠብቃሉ። ከነዚህ አርሶ አደሮች ውስጥ ደግሞ እነዚህ የሚገኙበታል። በትግሉ ወቅት ያደርጉት የነበረው ርብርብ ምን ይመስላል የሚለውን ወደ እናንተ የማደርስ ነው የሚሆነው። የት ጋር እንቀመጥ? እዚህ ጋር ነው። እሺ፣ ቁጭ በሉ ተቀመጡ። ተመልካቾቻችን የአርሶ አደር ወግ መሰናዷችንን በአዋሬ ቀበሌ ጀምረናል። አብራችሁ እንድትቆዩ ጋብዛለሁ። እንግዲህ ሀገራችን ኢትዮጵያ በተለያዩ ጊዜ የተለያዩ ወራሪዎች ድንበር ጥሰው በመምጣት እንዲሁም የተለያዩ ዓላማዎችን በማንሳት ብጥብጥና ግጭት ሲፈጥሩ ቆይተዋል። ይህ ሁሉ ኃይል የተመከተው እንግዲህ የውስጣችንን ባህሪ በጉያችን ይዘን ለሀገራችን ያለን ቁርጠኝነት በማሳየት ነው። በተመሳሳይ የትግራይ ወራሪ ኃይል እንግዲህ በአማራ ክልልና በአፋር ክልሎች ላይ ወረራ አካሂዶ ነበረ። ይህንን ወረራ የአካባቢው ነዋሪ ከመከላከያ ከልዩ ኃይልና ከፋኖ ጋራ በመተባበር በመጣበት እግሩ አይቀጡ ቅጣት በመቀጣት እንዲመለስ አድርገውታል። የዚህ የአዋሬ ቀበሌ ነዋሪዎችም ጀብድ ከፈጸሙ ነዋሪዎች ውስጥ የሚጠቀሱ ናቸው። በዛሬ ወጋችን ከነዚህ ጋራ ነው የማደርገው። የዚህ አካባቢ ማህበረሰብ እንዲያው ማህበራዊ መስተጋብሩ ምንድን ነው የሚመስለው?
የራያ ባህል ስንዬ ስገድ የሚባል አባሃጋ አለ፣ ደም አስታራቂ በዛ ባህል ነው የሚተዳደረው። ማህበራዊ ኑሮ የሚያምር የኛ ሀገር ራያ ነቱ የሚኮራ አሁን ዘንድሮ በተፈጠረውም ችግር አስመልክቶ በጣም ትልቅ ሚና የተጫወቱ ህዝብ ስላለን ባህላችንና እንትናችን ይሄን ይመስላል።
እንደየ አካባቢ ተጨባጭ ሁኔታ ስናየው የኛ አካባቢ ትንሽ ችግር ሲፈጠር የግጭት አስወጋጅ የሚባል ኮሚቴ አለ እና በትንሹ ያለችውን ትንሽ ሰፋ ያለ ደግሞ ሲሆን ስንዬ ስገድ ዘወልድ የሚባል በባህል መተዳደሪያ ደንብ ያለው በህግ እውቅና ያገኘ በክልል መንግስት እውቅና ያገኘ ደንብ አለ። በዛ መሰረት እስከ ግድያ የተፈጸመውን ወንጀል የሚያስታርቁና ደማቸው እንዳይቀጥል የሚያደርቁ ባህል አስተዳደር አለ። በተለይ ደግሞ ሴቶች የራሳቸው በቡና እየተወያዩ የሚያስታርቁትና ብዙ ትልቅ ስራ የሚሰሩበት ተግባር አለ። ከዛ ወንዶችን በማህበር በእድር በተለያየ ነገር አጥፊዎችን በማረምና ጠንካራዎችን በማሞገስ የሚሰሩት ስራ አለ። በተለይ ያለፈው ችግር ማህበረሰቡን አንድ እንዲሆን ትልቅ ነገር ፈጥሮለታል። አሁን በግል የሚጣላ በግል የሚጨቃጨቅ ሰው የለም፣ አቁሟል። ምክንያት ሰፊ እና የተበላሸ ያስቸገረ ስራ ስለነበረ ይሱን ከተላቀቅን እኛ ምን አጣላን፣ ካሁን በኋላ ኃይላችንን አሟጠን ጠላትን መመከት ነው አለብን የሚል ትልቅ ተግባር አለ። አሁን ቤተክርስቲያን ላይ ሃይማኖት አባት ያስተምራሉ፣ በእድር ላይ እድር መሪዎች ያስተምራሉ፣ በቀበሌም እያንዳንዱ ሰው የሚያስተምረው ይሄን ተግባር ነውና አሁን የተሻለ ቁመና ነው ያለው።
የአካባቢው ማህበረሰብ የአካባቢውን እንዴት ነበር የሚጠብቀው? ቅንጅታችሁ ምን ይመስል ነበረ?
ከቀበሌ እስከ ጎጥ ድረስ በመውረድ በማደራጀት የጸጥታ ኃይሉን ከጀሌው ጋር አደራጅተን ነው ጥበቃው ሲካሄድበት የነበረው። የማህበረሰቡ አንድነት በኃይለኛ ነው ዘንድሮ በደንብ አድርጌ ልገልጸው የምፈልገው። ለምሳሌ ያህል ገደመዩ ጁንታው ገብቶ ያንን ጉድ በሚሰራ ሰዓት ህዝቡ ተሰድቶ ሲመጣ የአቧሬ ህዝብ ተቀብሎ ያለ የሌለውን እያበላ ልጅ የለ ሴት የለ ባልቴት የለ ይዞ በእንክብካቤ የተቀበለን ማለት ነው። በዛን ሰዓት ደግሞ እንዳጋጣሚ ሆኖ ወፍጮ የለም ምን የለም፣ በእጅ እየተፈጨ ነው። ያን ሁሉ ስራ ሰርቶ በእጃቸው ፈጭተው አንድ ቤት እስከ 20 እስከ 30 አዳልጎ ያንን ሁሉ ይዞ የኖረ። ከዛም በሐምሌ ላይ በቆሎ ምሸት ነበር ያላቸውን ማሳ 40 በ30 ናት የአቧሬ መሬት፣ ያችን እኔ ተቻለሁ እየዘነጠላችሁ ብሎ እችን ቀን እንደ አንድ ቀን ነው መውጣት ያለብን ተጨፋፍቀን ብሎ በአንድነት የወጣና ተባብሮ ጭቃ ጨፈቃ ሆኖ የወጣ ማህበረሰብ ነው።
ይህ የትግራይ ወራሪ ኃይል ወደ 5 ወር አካባቢ እዚህ አማራ ክልል ላይ ገብቶ ቆይታ አድርጓል። በተለይ እናንተ አካባቢ እዚህም ነበረና እንደው ይሄንን ለመታገል የነበረው የትግሉ ሂደት ምንድን ነው የሚመስለው? እስኪ እሱን አንሱልኝ።
እኛ በጥቅሉ ራያ አንድ አማራ በቃ ምንም ይሁን ምንም በቃ እኛ ገለን እንሞታለን እንጂ ዝም ብለን ለሽፍታ እጃችን ሰጥተን ወይም ትጥቃችንን ሰጥተን እንኖራለን ብለን የሚል ሀሳብ የለንም። ከዛም ጀምሮም 5 ወር ውስጥ ከዚህ ከመኪና መንገድ በታ አንድ ቀን ሁለት ቀን ሞክሮናል። ከዛ ውጭ ቦታችን አንድም ቀን አልተረገጠም ጁንታ። ሽማግሌ እየተላከን በማርያም ሲሄድ እየተኖሩቻችን የኛ አላርም በዛን ጊዜ ርችት ጥይት ነው። ከቤት እንዳትገኝ ቤቱን ቢፈልጉ ይጫኑት ቢፈልጉ ያፍርሱት፣ ልጆችን ይዘሽ ውጭ ወደ ዘመድ ቤት የሚኒሻ ቤትና አመራር ቤት ነው ብለው ያሳዩአቸው ያረጉ አርጉት፣ ሰው ግን እንዳይሞት ነው። እኛም ደግሞ ከመንደር ውስጥ ሳንትጥቅ ምን ይዘው ከውጭ ነው። ባቡር መንገድ አለ፣ በዛ ላይ ከቆቦ የሚመጣ መንገድ አለ፣ በዚህ በፍልውሃ የሚመጣ መንገድ አለ። እነዚህ መንገዶች እንደ አቧሬ 3 የመቶ አለና ሶስቱን የመቶ በሶስት ቀጠና የምናስቀምጠው በአንድ አቅጣጫ ተኩስ ከተሰማ ተገናኝተን መቀጠል ነው። ወደዛው ሸምገል ሸምገል ያሉትን ቀይ ጥበቃ እናስቀምጣለን።
እንዳይገባስ የተከላከላችሁበት መንገድ ምንድን ነው የሚመስለው? እስኪ
የተለያዩ ቀበሌዎች ጋራ የጋራ ኮሚቴ መርጠን ከሻለቃ አመራር እስከ ሻምበል አመራር እስከ መቶ አመራር አደረጃጀት አድርገናል። አደረጃጀቱም ወርቄ ጥይት ከተኮሰ ለሰዱ ሰዱ ለአዲስ ዓለም አዲስ ዓለም ለአቧሬ አቧሬ ለገደመዩ ይህንን በርችት ነው ያን ጊዜ ጥይት። ስለዚህ እዛ ቦታ መድረስ ነው። ስለዚህ ሐምሌ 22 ቀን በተደረገው ገደመዩ ላይ ተኩስ ርችት ተሰማ። ገደመዩ ስንሰማ እኛ አደረጃጀት አድርገን ቀጠልን። ለአዲስ ዓለም ርችት ሰጠን። አዲስ ዓለም እና እኛ አደረጃጀት አድርገን ወደ ጦርነቱ በተቀመጠ አካባቢ መሄድ ነው። ከዛ ጦርነቱ እየገፋ መሄድ ቁጥር እዚህ ደግሞ ወደኛ እየገፉ መጡ። ወደ 07 አብዛኛው ጦርነት የነበረው ከዚህ እስከ አዲስ ዓለም መሀል ላይ ባቡር መንገድ ላይ የነበረው ብዙ ኪሳራ። የሁሉ ትምህርት ቤታችን ራሱ እንደምታየው የነሱ ጦስ ነው።
እንደ ሴቶችስ ምን ተሳትፎ ነበራችሁ በትግሉ ወቅት?
ውሃ በማቀበል የተቻለንን በዚህ መጡ በይሂደዋን እያልን አንዳንድ information እናቀብላለን ለሚኒሻዎቹ ማለት ነው።
በነገራችን ላይ ይሄ ጅል ጁንታ ወይም ደግሞ አሸባሪ ጁንታ ለኛ ከፍተኛ ትምህርት የሰጠብን ሁኔታ አለ። እሱ ምን ይባላል? ጁንታ አንድነት ፈጥሮልናል። እስከዛሬ ተቃይመን ጎረቤት ለጎረቤት በአንዳንድ በሰባራ ሰንካላ ምክንያት አንጣጣም አንስማማ የነበርን ሰዎች እነሱ ከገቡ ማግስት ጀርባችንና እንዲህ በመሆን በከፍተኛ ፍቅር ነው ሲያድርብን የነበረው። ለማንኛውም በእለቱ ያው በእኛ እንደኛ አካባቢ በሐምሌ 18 ነው ከፍተኛ ትንኮሳ ፈጥረውብን የነበረው። ያን ግን በተደራጀ ሁኔታ ያው በመመከት እስካሁን ድረስ ቀበሌያችን ሳይረገጥ ሳይደፈር በዘላቂነት ያው የወጣ ቀበሌ ከሚባሉት ቀበሌዎች አንዱ ነው። ይሁን እንጂ ይሄ ጁንታ እንደኛ ቀበሌ ወይም እንደ አጎራባች ቀበሌ ያለንን ቤት ያፈራውን እየተጋገዝን ንፍሮ እየበላን ቆሎ እየበላን ምናልባት ከኛ ያነሱ ቀበሌዎችና ደግሞ ምናልባት ማቴሪያል ያላቀረቡ ቀበሌዎችን ደግሞ በቆሎ ጥሬ በመጫን እያቀበልናቸው ንፍሮ አንፍረው እንዲበሉ እያደረግን የነበርንና ይህን ሁኔታ ያው ተቻችለን ያለፍንበት ሁኔታ ነበር። ይህ ሲሆን ምናልባት በተኩሱና በግጭቱና በጦርነቱ ውስጥ ያጋጥመን አንዳንድ ችግር ጋሪ የምንለው ነገር አለ። የኛ የገበሬ መኪና ጋሪ፣ ያን ጋሪ ቁስለኛ እየጫን ወደ ያልተደፈሩ ቀበሌዎችና ሰላም ወደ ሆነ ቦታ ወስደን እንዲያርፉ እንዲያገግሙ እያደረግን የነበርና ሁኔታና ስናመቻች እህልና ውሃ እንዲቀምሱ እያደረግን የነበርንበት ሁኔታ አለ። ያን ሁሉ በሰዓቱ ሕክምና የለን፣ መድኃኒት አቅርቦት የለን፣ በቃ መተንፈሻ ቀዳዳ ያጣንበት ሁኔታ ነበር። ያው ያን ሁሉ ተቋቁመን በራብ አንጀታችን ሁሉም ሆ ብሎ በመቶና በሻለቃ ተደራጅተን እየመከትን የነበርንበት ሁኔታ አለ። አሁን መቼም እንኳን ለዚህ አበቃን ነው። እኔ በአብዛኛው በውስጤ ደስተኛ ነኝ።
እኛም በዚህ ተጨባጭ ሁኔታ ከመንግስት ጋር ተገናኝተን ለዚህ ሚዲያ ለዚህ ሁኔታ ያበቃናል አልመሰለንም ነበር። ግን አሁን አላህ አልሐምዱሊላህ ረቢል ዓለሚን የተመሰገነ ይሁን አላህ አሁን እዚህ ደርሰናል። ለቀጣይም ቢሆን ከኛ በታይ ያለው ትውልድ አደረጃጀቱ በጣም ጠንክሮ ነው። እንግዲህ ወዲያ እንዲህ አይነት ነገር እንኳን የማይመጣ ቢመጣም ተመልሰው ያችን ስራ ይሰራቷን ብዬ አልገምትም። እንደኔ ሁሉም ታጥቋል፣ ሁሉም ሰልጥኗል፣ ሁሉም ተደራጅቷል ይሆናል ወይም ደግሞ ሌላ ችግር ይፈጠራል ብዬ አላስብም። ስለዚህ አሁንም ቢሆን አደረጃጀታችን አሁንም የተፈታ ነገር የለውም። እንዴት አጠቅረን ነው ያለነው? እንዴት አጠቅረን ነው ያለነው? ነገም ዛሬም ቢሆን ትጥቃችን እስካሁን ከወገባችን የተፈታበት ነገር የለም።
የተቆረጠ መከላከያ ነበር፣ ተቆርጦ የቀረ ልዩ ኃይል ነበር፣ የቆሰለም ነበረ። እነዚህን ግን መድኃኒት እንኳን ባይገኝ ከግል መድኃኒት እየያዘ በውሃ እያጠበ በኦሞ እያጠበ ቆሰኛዎችን እየተንከባከበ ተቆርጦ የቀሩትን ልብስ ቀይሮ እነሱ ጋር ተመሳስሎ የእኛን ሽርጥ ለብሰው እኛ ጋር እንዲሰለፉ እኛ እንዲመስሉ የተለየ አካል እንዳይሆኑ አድርጎ መጨረሻ ላይ አገሪቱ ሰላም ስትወጣ ከየክፍላቸው ተደብቀዋል። በየክፍለ ጦራቸው በየሻለቃ አመራራቸው። ይሄ ትልቅ ጀብድ ነው። ሌላው ምንድነው እነሱ ያጠፉት ጥፋት እኔ አይደለሁም፣ ሌላው ሰው ዘርዝሮ አይዘልቀውም። ለምሳሌ ትልቁ ችግር የፈጠሩት ሆስፒታል ላይ ነው። የህክምና ተቋም አብዛኛው ትልቁ ችግር የተፈጠረው የህክምና ተቋም ጠፍቷል። ወላዶች እንደ ልብ እንዳይወልዱ ተደርገዋል። ቋሚ ህክምና የሚወስዱ ሰዎች እነ HIV፣ እነ ስኳር፣ እነ ኩላሊት፣ እነ ግፊት፣ እነዚህ ሰዎች በህክምና እጦት ለ5 ወር መቆየት አልቻሉም። ህይወታቸው ሊያጡ ችለዋል። ሌላ ቤተክርስቲያን ላይ አልፎ አልፎ መስጊድ ላይ ዘርፈዋል። እነሱ ከመጡ የደረሰው ግፍና በደል ከፍተኛ የህግ ባለሙያም ዘርዝሮ ይዘልቀዋል ብዬ አላምንም። እንኳን እኔ በዛን ሰዓት እውነቱን ለመናገር ጠላት በዚህ ወጣ በዚህ ገባ የተባለ አንድም ሰው እንኳን ፊቱን ፈገግ ብሎ እኮ የተናገራቸው ሰው የለም። ማንም አርሶ አደር ወይም ሽማግሌም ይሁን ሴት፣ ወጣቱ የተለየው የራሱን ቦታ ይዞ ነው ሲጠብቅ የነበረውና ማንም ሰው ከሚቀሙት ውጭ ውሃ ጠማኝ ቢል እንጀራ ራበኝ ቢል የሚሰጥ ሰው የለም። ያው ጠላት መሆኑን አውቆት አሁን ነው ልዩ ኃይሉና መከላከያ ሲመጣ እንጀራ ይጫነ ጠላ ይጫነ ምን እያዘ ቤተሰብ መሆኑን አውቆ የሚንከባከበው።
እንደው የትግሉ ሂደትስ እንደው ምን ይመስል ነበር? እስኪ
መጀመሪያም የሀገር መከላከያችን ነበረ ሲዋጣቸው የነበረ ልዩ ኃይል ነበረ። የራያ ህዝብ እንጀራ ተሸክሞ ውሃ ተሸክሞ መከላከያ ጋር ሲዋጋ የነበረ ቁስለኛን በማውጣት በጋሪ ያው የሀገራችን ባህል ጋር ያለ በአህያና በበቅሎ የሚሰራ በዛ በመጫን የትግሉን ሲዋጋ ኑሯል። ከዛ ማግስት መከላከያ ለቆ ከሄደ አንስቶ ለ5 ወራት ያህል የነበረው የትግል ዘመን በየጫካው በየጥሻው በተራራው በገደሉ የተሰባሰብነ መደራጀት ነበረ የነበረን ዓላማ። ለምሳሌ አሁን እኔ ከመስመር በላይ ነው 08 ቀበሌ አራዶ የሚባላል የነበርንበት ለ3 ቀን ተከታታይ ሌት ተቀን ውጊያ ነበረ ከኛ ላይ። ብዙ ንብረት ወድሟል። ብዙ ቤቶች ተቃጥለዋል። የቀረ ንብረት የለም። ወደ 12 ሰዎች ያህል ሙተውብናል። ህዝባችን ስንገናኝበት የነበረው ኮድ አለን። የምንገናኝበት ኮድ አንድ በጥይት ነው። ሁለተኛ ህፃን ልጅና ሴት ነው የምንልከው። ከየት እንዳሉ ምን ያህል ሰው እንዳለ ትጥቃችን ሊገፉ ይገባሉ ወደ ቤት፣ እኛ ወደ ጫካ በዚህ መጡ በዚህ ሽሹ ይሉናል። ወደ ገደል እንሄዳለን፣ ወደ ጫካ እንገባለን። አንድም እየተደበደበ የሚኒሻ ቤት ምራ፣ የታጣቂ ቤት ምራ እየተባለ ወጣቱ እየተደበደበ አካሉ ኩንስል ሆኖ የተቀመጠ ሰው አለ። ግን አንድም ሚስጥር የሚያወጣ ህዝብ የለን። ሴቶች እየተደበደቡ ቤቱን እየዘጉ ነይ ሚኒሻ ነይ አንቺ ባል ምሪ አይደለም አላቅም ግደለኝ። የራያ ህዝብ በጀግንነቱ የሚኮራ በጣም ታሪክ የሰራ ህዝብ ነው።
ገና ጁንታው ባላማጣና በዚያ ሳለ ሴቱ በጠቅላላ ሊጥም ማንኛውን ነገር አዋጥቶ በቅሬ ሴራ በርሚል አለ በዚያ አዋጥቶ ጋግሮ ገና ባላማጣ ወዲያ ሳለ ጋግሮ ሰርቶ ለሰራዊታችን ከቆቦ ሲገቡም ያው አልተበገርንም። የቆቦ ሰው ተነቅሎ መጣ። የአዲስ ሰፈር ሰው ተነቅሎ መጣ። ራሱ አራዱም ቤተሰቦቻችን፣ ወንድሞቻችን፣ እናቶቻችን አራዱም ናቸው። ተነቅሎ አቧሬ መጣ። ያንን ህዝቡን በማስተናገድ ባለው አኩያታችን እያስተናገርን እያለን እነሱ ሐምሌ 19 እዚህ ገቡ። ይኸው እዚህ ገቡ። ዶሮም አልቀረ እንቁላልም አልቀረ አይቶ የማያውቀውን እያነፈረ እየበላ ለአንድ ቀን አዳርና ለአንድ ቀን ውሎ መሆኑ እንጂ ቢከርሙ ያው እኛንም ያርዱን ነበር። ግን የኛ ሚኒሻም ሆነ የገደመዩ ሚኒሻም ሆነ ራሱ ዴላና ወርቄ እኛ ጋር ነው ሲታገል የኖረ። ይመጣን ርችት ያደርግላቸዋል። ይመጣን ያው ነሐሴ 22 ላይም የተደረገው ድርጊት ስቢሉን ገበሬ ሚኒሻ እንኳን አልመቱ። ስቢሉን ገበሬ የማይዋጋውን በትር ይዞ ዝም ብሎ የወጣውን ቤተክርስቲያን ሰላም ሊል ሲል ነው የደፉት ጫን የደረበው ሴቲቱን ሀቤቷ የደፏት። እና በእኛ ላይማ ንብረታችን ሀመክሰሩ ይቀድም የሰው ህይወት ሚኒሻማ ቢመቱ ተዋግቷቸውን ያልተዋጋቸውን አካል ነው እኛን የጎዱን። ግን እድሜ ለወርቄ እድሜ ለገደመዩ መጣልና አንድም አልተመለሱ። በበነገታው በማግስቱ ባሲዙ ጭነው ሂድ አቧሬ ሲባል ኧረ እኔ አልሄድም ብሎ ዘረገፋቸው መንገድ። ሂድና ተዋግተህ ትመጣለህ። ኧረ እኔ እዚህ ሀገር አልሄድም። እሹ እንኳን ሰዎቹ ጭቃው ተዋግቶናል፣ እሾሃቸው ተዋግቶናል። ከፈለክ አንተ ሂድ ብሎ እርስ በርሳቸው ተጣልተው ተመልሰው ነው ቆቦ የገቡት። ግን የኛ የአቧሬ የገደመዩ ያው ኃይል ሰላጡ መንግስታችንን ወደዚያ ሰላረቀ ነው እንጂ አንደኛ ድል ያደረገው ነበር። የወርቄ እረኛ፣ የገደመዩ እረኛ፣ የሰዱ እረኛ፣ የአዲስ ዓለም እረኛ።
እንደ የሴቶች ተሳትፎ ምን ነበር በጦርነቱ ወቅት? የእናንተ ሚና ምን ነበር? እንግዲህ ቀደም ሲልም ሲገልጹልኝ
እንግዲህ የኛማ ያው በለቱ እዚህ በሐምሌ 22 ነሐሴ 22 ላይ ውጊያ ሲያደርጉ ያው እለት ያልወጣን እንትን በዚህ እንዳከዱ እኛ በህይወታችን ነፈርደ እንደገና 18 ሰው አንድ እንትን ዱለው አንዲቱም ያው ራሱ አይችናል አንድ ኮንቲነር ዱለው ሊፈጃቸው ሲል የሚኒሻ መሳሪያ አንድ እለት ተገንቶ እሱ አልመጣ ያው እንፈጃችኋለን ሲሉ እሱም መጥቶ መሳሪያውን ሰጣቸው። ያው በያው ቁጫን ሶስቱን አገኟቸው። ገበሬ ናቸው፣ አይሰሩ ሰርተው ገለዋቸው ሄዱ።
እስኪ እንደ እናታችንስ ምን ይመስል ነበር በሰዓቱ ይዘውት ነበርና ይንገሩኝ እስኪ።
እኔማ በሰዓቱ ልጄ ያው እኔን አርሶ ግብርና ነው፣ ተማሪ ነው። እናቴ እንደሆነ ይሆናለሁኝ፣ ብትሞትም እሞታለሁ ብትድንም እድናለሁ፣ እናቴን እንዴት አድርጌ ብሎ መጣ። ከዚያ ከመጣ እርሻ ሊቀበቅብ ሊዘራ ይሄ የላም እግር እሾህ ወጋው። እሾህ ሲወጋው ምን ይሆናል? እሾህ ውግት ሲያደርገው ልፍ የሆነበት እዛ ተሰቃይቶ 2 ሳምንት ተኝቶ ቢጫ መስሏል። ውጡ አሉና ውጡ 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 አሉ። እዚያ እያነከሰ ውጥት ያለ ጊዜ ያረገ ጎበዙ ሲዋጋ ኑሮ መጥቶ አይ ተወትፎ አይደለ ተኛ አለ መኪና መንገዱ ላይ። ያንን ቁስል ፈትቼ ሳሳየው እሱ ሀደረቱ የደገነው እያለ ያነኛው መጥቶ አየው። ሲያየው በትግርኛቸው ተነጋገረ። ሲነጋገር የደገነው አቅንቶ ሲሄድ ደግሞ መጣ ያነኛው። ስራ የለህ ተናገር አለ። ኧረ ስራ የለውም ስራ የለውም። እኔ እናቱን አርሷ ማብላት በቀር ሌላ ስራ የለውም። እኔ ስራ የለኝም፣ ምንም ስራ የለኝም። ቀበሌ ታጣቂ ጠቁም። ኧረ እኔ አላውቅም። ገበሬ ታጣቂ ብጠቁምህስ ምን ታገኛለህ? መንግስት ጋር ነው የሄደው። ምንም የምነግርህ ነገር የለኝም አለ። እንደገና መቼም ያለን ያለን ተዋግቶ አንድ ኮንቲነር ተዘጉ ተዘጉ የተዘጓሉ 20 ምናምን ሰው ዘግተው ትናገራላችሁ ትናገራላችሁ የቀረ እንጨርሳችኋለን ምናምን ሲሉ እንደ አጋጣሚ አንድ ባላላ ታጣቂ መጣ። ኧረ እንደው ምንድን ነው የምትሉት? የድሮ ስኪ ይሁን ምንም ይሁን ያለቀበት ነው።
አዎ ያለቀበት ነው።
ያንን ኧረ አምጥቼ እሰጣችኋለሁኝ፣ እነሱም ፍቷቸው እኛም ፍቱና ስደዱን እንጂ እሰጣችኋለሁ። ያንን አምጥቶ ሲሰጣቸው ለቀቋቸው። ወደውም ሳይሆን ወደዚህ ምንሻውም ጀለኛውም አንዴ ሲያከልቧቸው ሬሳ በሬሳ ሲሆኑ እኛም ፈትተው ሰደዱን በየቤታችን። እንደገና እነሱም ሬሳቸውን አንስተው በመኪና ሞልተው ጭነው ሄዱ። የተረፈውም ሀይህ ዘጭ ብሎ ቀረ። አቧሬ ሽርጥ ታጥቆ አቧሪት ልዩ ኃይልና ፋኖ ነው እንጂ ያኖረው ምን ሽርጥ ታጣቂ ነው የጨረሰን ነው እያለ ተመልሶ ሄደ። ሽርጥ ታጣቂ ነው እንደ ቅንጥ ቅንጣችንን ይበለን እያለ እየተቀባጠረ ሄደ።
እንደ ገደመዩ ወደ 5-6 ጊዜ ውጊያ የተካሄደበት ቦታ ነው። በዚህ ውጊያ ላይ ግን ስንዋጋ ቅድም ጓደኞቼ እንዳሉ የመጥሪያ እንትናችን ጥይት ነው። ዲቢ አቧሬ እስከ አዲስ ዓለም እስከ ወርቄ ድረስ የምንገናኝበት የጥይት የራሳችን case አለ። አንድ ጥይት ለምንድን ነው፣ ሁለት ለምንድን ነው፣ ሶስት ለምንድን ነው የሚል የራሳችን case በመስራት የመጀመሪያው ውጊያ ሲካሄድ እኔ እንደ አጋጣሚ እኔው ላይ የደረሰብኝን እንትንም ዘርዝሬ መሄድ ስላለብኝ በ18 መጀመሪያ ሲመጡ እኔ ነኝ የመጀመሪያ የእንትኑ ተቋዳሽ እኔ ነኝ። ወደ እንትን ወደ ዲቢ እየሄድኩ ከወደ ኋላ አንዷ ፓትሮ 6 ጁንታ ከሙሉን አይሱዚ ከወደ ኋላ እየተከተላቸው እየመጡ እንዳለ ከዚህ እንደ መኪናዋ እንዳለችበት እንኳን ነው ቀርበናል። ቢያንስ በሜትር 50 ሜትር እንኳን በላይ ነው ምንሆን፣ 50 ሜትር ያህል ደርሰውብኛል። ከዛ በፊት እዛች አካባቢ ረግጠው ስለማያውቁ ብዙ አልተጠራጠርኩም። ባጃጅ መጣ ብዬ በምዞር ሰዓት ብሬን አንድ፣ ስናይፐር ሶስት ስድስት ናቸው የያዙት። ሌሎቹ ከላሽ እንደያዙ ደረሱብኝ። ሁለት ልጆች አስከትያለሁ። እነዛን አስከትዬ እንዳለሁ ልጆቹን ወደዚህ እንዳትሮጡ፣ ወደ እኔ ከመጡብኝ መትቼ መኪናውን በአውቶማቲክ ይወድቃለሁ፣ ያለበለዚያ እኔ እጅ አልሰጥም የሚል ውሳኔ ወሰንኩ በራሴ አቋም። ያን ከወሰንኩ በኋላ ልጆቹን ገለል እንዳረኩት ቀጥታ መኪናውን አቁመው ቦታ ለመያዝ ነው እነሱም የሮጡት። ጋራ ያለች ወደ ጋራዋ ሶስቱ ሲሰቀሉ ሁለቱ ወደ እኔ መጡ። ከዛ እኔም ሽፋን እየሰጠሁ ወደ ጃሌ ኦና የምትባል ቦታ ልች እዛ ገባሁ። ያን ተኩስ በሚሰማ ሰዓት ጥበቃ ቦታ ያለው የዲቢ ኃይል እንዳለ ቀጥታ ያው ተኩስ እንደሆነ በቀጥታ መጣ እያሮጠ። እኛም ላይ ሁለት ሆነ። ሁለታችን ቦታ ይዘን እንዳለን ዲቢ ግልብጥ ብሎ መጣልን። ሲመለሱ አንድ ጀለኛ ከመንደሩ ደግሞ አንድ የሲቪል የግል ታጣቂ ከቤቱ ውጥት ሲል መቱት። ሁለቱን ገደሉ። ሌላው ግን ዙሪያውን ሲከባቸው መኪና ላይ እንኳን መውጣት አልቻሉ፣ ሲሸሹ ማለት ነው። አመራር የተባሉት መኪና ላይ ገቡ። ሌላው በእግሩ እንትን ብሎ ከገደመዩ ትምህርት ቤት ላውን ነው መኪና ጠብቀው እንደገና መኪናው ጠብቋቸው ይዟቸው የገባው። እና በተጋድሎ ዙሪያ እንደዚህ አምስት እና ስድስት ቀበሌዎች የመጀመሪያ የዚች ገፍታ ተቋዳሽ ሲሆን በኃይለኛ ነው ውጊያው የተካሄደው። ግን ሳላደንቀውና ሳላደንቀው የማልሄደው ይሄ የወርቄ እያሱ እሱ በካሪስ የመጀመሪያ እንትኑን እንድንደራጅ ሊያደርገን የቻለው እሱ ነው። ከዚህ እኛ ሸሽተን እንደወጣን ወርቄ ነው የሄድኩት። ወርቄ በሐምሌ 26 ውጊያ ላይ እዛም ወርቄ ውጊያው አለሁ ገብቻለሁ አንድ ጓደኛዬ ጋር ሁኜ። ከዛ ውጊያውን ተቋድሰን እንደመጣ ነው ካሁን በኋላ አይለቁንም። እነሱም ሸፍተው ነው የዚህ ስራ የደረሱት። እንዋጋለን፣ ቅዋ ካጣን ካሁን በኋላ እኛም እንደነሱ እንሸፍታለን እና አማራጫችን በዚህ ነው አደረጃጀቱ። እኛ የሚመቸና ብለን ተደራጅተን ነው ያን ውጊያ አካሄደን እንደመጣ ነው። ዲቢ ተመልሰን እንደመጣ ነው ሶዱ ላይ ስብሰባ ሰበሰበ። ካሁን በኋላ እንግዲህ በመደራጀት ውጊያችንን ማካሄድ አለብን። መንግስት እስከሚደርስልን መዋጋት አለብን። ካልሆነም ግን እየተደራጀን ወደ አፋር ክልል ገብተን እንደነሱ ሸፍተን አሁንም አደራጅተን እንመለሳለን የሚል ይሄም ብሎ ባደራጀን በጣም ላደንቀው ይገባኛል። ግን ይሄ ሲሆን አሁንም አደረጃጀቱ በኃይለኛና በኃይለኛ አሁንም ወጣቱ የሰለጠነ ነው። እንደ ቀበሌ አሁን እኛም እዚህ ተደራጅተን ነው የነበርነው። አሁንም ወርደን በቀበሌ እያሰለጠኑ ነው።
አንደኛው የውጊያ በር ጋቲራ ይባላል። አሁን የመጨረሻው ያው እነሱም ለቀው ሊሄዱ እንዲህ ሸሽተው ሊሄዱ የመጨረሻው ጋቲራ ይባላል። ጋቲራ እኛ ወደ ምስራቃማው ወርታይ ንዑስ ቀበሌ ቆላ የምንለው ሀገር አለ። ከዚያ ጋር የነበረው ተካርሏቸው በጣም ከፍተኛ ውጊያ ነው። ዞብርን መስመር ለመያዝ የነበራቸው ግብግብ በጣም ከፍተኛ ውጊያ አካሄደናል። በዚያን ሰዓት የነበረው ተኩስና ውጊያ ወጣታችን ያው በተደጋጋሚ ሲሆንበት ውጊያውን በደንብ ለመደው። እንዲህ አይነት ችግር ቢመጣም ማንቋቋምበት ነገር የለም። ምክንያቱም አንድ ከችግር የምትማረው፣ ሁለተኛ ከማግኘት የምትማረው ነገር አለ። ከእንግዲህ ወዲያም ልንጠቃ አንችልም የሚለው ነገር በውስጣችን ሰርጾ ይገኛል።
እኔ ዋነኛው ነገር ተነገረ ሁሉ አንድ ነገር ሳላደንቃቸው የማላልፈው ራሱ የወረዳ አመራሮቻችን ነው። እንደ ራያ አጠቃላይ ያለው እንትን ህብረተሰብ ወረ ቀበሌያችንም ከፍተኛ ወርቄ ተኩስ ቢደረግ 3 ኬሻ በቀሎ ነው በመንደር ወጣት ሰብስቦ ወርቄ ስብሰባ ላይ ነው ያደረስነው። እንደ አቧሬ ነው። የትም ቦታ ቢሆን እኛ ለችግርተኛ አዲስ ዓለምም በሃይማኖት ሲመጡባቸው ታጣቂ ሙሉ እርሻውን የአዲስ ዓለም ማሳመች የሚያውቃለ ፓፓየውን እንደፈለጋችሁ ጥንቅሹ ሀዛ ተሞክሮ ደግሞ እኛ ጋር ሲመጡ ደግሞ በገደመ የተለያየ ጫካ ሴት የለም ምን ሸሽተው ጫካ ሲያድሩ ይህንን በቀሎ በይ ልብልቡ አለ በይ ባቡር መንገድ በታች ጠቃላ በቀሎ ነበር። ማንኛውም አርሶ አደር ሀይ ከባቡር መንገድ በታች ያለውን በቀሎ እየዘነጠላችሁ እየጠበሳችሁ ነው። ሌላ አዛውንት ትልልቅ አራስ ምናምን የሆናችሁ ደግሞ ህፃኖችን ቢንቢ ምናምን በሽታ ወባ እንዳይዛቸው ወደ መንደር ግቡ። ትልልቅ ሰዎች ደግሞ ካምፕ የገቡትን ያልተባለ አስገብተን ሴቶች ቅድም ተናግረውታል። በርበሬ በአንድ ውድ ነው፣ ሽሮ ውድ ነው። ያንም ሆኖ ግን ወገን ለወገኑ ደራሽ ነው። እኔ ለነገ ከማስቀምጠው ዛሬ የሚሞት ሰው ቢድንስ በማለት ወጥ እየሰራን እንጀራ እያሰባሰብን በአውራጅ ስናደርግ የነበረው።
ቅድም እንግዲህ እሳቸውም ሲገልጹልኝ ተቆርጠው የቀሩ በሰዓቱ ሐምሌ ላይ በሚመጡበት ሰዓት ተቆርጠው የቀሩ ልዩ ኃይሎች መከላከያዎች ነበሩ ብለዋልና እንዲያው እነሱንስ ስታደርጉላቸው የነበረው እንክብካቤ ምን ይመስል ነበር? እንዲያው ከዛ በኋላስ ከትግሉ በኋላስ አግኝታችኋቸዋል?
ለብዙ ሰዓታት ለብዙ ወራታት እኛ ጋር እዚህ እየደገፈ በሀሳብም በስልጠናም እየደገፈ የኖረ ልጅ ነበረ። ያ ልጅ አሁን በቀደም ተቀላቅሎ የቆቦ ላይ አግኝቸው በጣም በደስታ ነው ሁኔታውን የገለጸልኝ። በጣም በደስታ እንዲያውም አቅፎ ቢሄድ ደስተኛ ነበረ። ያው ሁኔታው መቼም ሰው አቅፎት ስለማይሮጥ ነው እንጂ አሁን ለዚች ቀበሌ የነበረው ደስታና የነበረው ሀሳብ በተለያየ ነገር ይገልጸዋል። እነዚህ ሲደግፉኝ የነበሩ ቀበሌዎች ናቸው፣ እነዚህ እኮ እኔን ሲያበሉ ሲያጡ የነበሩ ቀበሌዎች ናቸው እያለን ለጓደኞቹ ራሱ ትውውቅ እያደረገና ሲያሳይ ራሴ እኔም በደስታ ነው የገለጽኩት።
ቁስለኛውን ቤት ሰጥተን በመንከባከብ ብዙ እንትን ስናደርግላቸው ቆይተናል። በዚህ ሁላ ትግል ላይ ግን ሴቷና አንዱ ወንድ፣ ሴቷ ትጥቅ የላትም፣ ግን አንድ ብሬን ነበረኛ። ብሬኑ ጋር የብሬኑ ተኳሽ ጋር አብራ እሷ ረዳቱና ነው ስትተኩስ የነበረ። ደከም ሲል ትገባለች እሷ። ለውጊያ በጣም በኃይለኛ ስትዋጋ ነበር እሷ። ያንን ሁሉ ሰርታ ግን መጨረሻ ላይ ያው እኛ እዚህ በዙ 23 ሲያባሩን እኛው ጋር ነው የወጣችው ወደ ላይ። እሷንም ያንንም ቁስለኛውን እዛው ደበቅን፣ ሌሎቹ ግን እኛ ጋር ወጡ። ከወጣም በኋላ ያው ዞብል ላይ ቁጫል። ዞብል ከተቀመጥን በኋላ ግን አንደኛውን በሱ በሰመራ አድርገን ካለበት ክፍለ ጦር እሱ ማን ነው ሁሴን ኑርዬን ውሰድና ደብልቀው ብለን እዛ ደብልቆታል። ሴቷንም በተመሳሳይ እዛው ደበለቅ ናቸው። ሰላም ሆኖ ቆቦ ሲገባ አሁን ባለፈው እንዲያጋጣሚ መጡ። ቆቦ መጡ። ሴቷም ያየችን ጊዜ ከኛው ላይ ወንዱም እንደው መቀበሌ ሁጄ ያለውን ነገር ሲሰበሰብልኝ እጄ እንደው እንትኔን እጠይቃለሁ የሚል ድረስ ብዙ እንትን ያደረገችልን ሴቷ ማለት ነው። አሁን ድረስ አሉ እነሱ እና በቅንጅት ስራው በኃይለኛ ነው። እንደውም በተኩስ እንደሚለውን ተኛ ፈራ የሚለውን ቆይ ፈርተህ አትግባ ወደ ኋላ ሁን እስከ ማለት ድረስ የልምድ ልውውጥ በማድረግ እገዛ እያደረጉ ሲያዋጉን ቆይተዋል። ከዛ በተመሳሳይ አሁን እንደ እንትን የተሰራ ጀብድ አለ ለሚለው በኃይለኛ ጀብድ ነው የምለው። ሴቶች የሰሩት ጀብድ አለ።
እስኪ እሱን ይንገሩኝ።
በጳጉሜ 4 በምንገባ ሰዓት መንግስት ሰራተኛ የሚሆን ምኑ ወንዶቹ ወደ ደሴ ሄደዋል። ጥይት ከቤት አለ። ሴቶቹ ግን ያን ጥይት እያወጡ ጥይት ላለቀበት ሰው እንኩ እያሉ እያወጡ ሲረዱ የነበሩ ናቸው። ትልቁ ጀብዳቸው ማለት ነው። ሴት እንግዲህ ሳይፈሩ ውሃውንና ቁርሱን ተቸ ጥይት። ከዛም በተመሳሳይ ደግሞ መሳሪያውን አውጥታ ብትወስደውም ውሰደው ሰላም ሲሆንልህ ግን መሳሪያውን መልሰው ብላ አውጥታ የሰጠች ሴት አለች። እንግዲህ ሴት ሆኖ ማለት ነው። ወንድ እንኳን የማያደርገውን ስራ ከከዳኸኝም ከዳህ፣ ግን በዚህን ሰዓት የሚከዳበት ሰዓት አለም ትጥቁን እንኳን ተዋጋበት ብላ አውጥታ የሰጠች ሴት አለች። ከሴቶችም ጀብድ የተሰራል። በተመሳሳይ እንደኛ ቀበሌ ኢማም ከበደ የሚባል እንትን ነበረን። የግል ታጣቂ ነው። ቆቦ ነው የሚኖረው። ከዛ ዱቄት እዚህ የምንበላው ስናጣ በባጃጅ አሾልኮ እዚህ ዲቢያ ያመጣልን ነበር። ተተኳሽም ሲያመጣልን ነበር። ግን ያንን ሰውዬ ከኛም መቼም አለ ባንዳ፣ እነዛ ባንዳዎች በመጠቆም ጳጉሜ 4 የገባንለት ከወረቢት ወደዚህ ሲመጣ እሱ እኮ ነው አንደኛው እንትን ብለው አሰውቶብናል። እሱ ነው ራሱ።
የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙት የአርሶ አደር ወግ መሰናዷችንን ነው። አብራችሁን ስላላችሁ እናመሰግናለን። እስኪ እንዲሁ በቀጣይስ ከእንደዚህ አይነት ወረራዎች አካባቢያችሁን ሀገራችሁን ለመጠበቅ ምን ያህል ዝግጁ ናችሁ?
ተደራጅተናል። ለጁንታ አይደለም አሁን የምንደራጀው፣ ሌላም ሀገር ቢያስበን ብቁ ሆነን እንገኛለን። እኔ እኛ ቀበሌ አሁን ወጣት አለ እየሰለጠነ አሁን ለምረቃ ደርሷል። አንደኛው አሰልጣኝ እኔ ነኝ፣ ምልስ ሰራዊት ስለሆንኩኝ ሌሎች ጓደኞቼ ጋራ ብቃት ያለው ለግዳጅ ብቁ የሚሆን የሚፈልግ እንደ ኮማንዶ ዘሎ የሚያንቅ ተመርጦ፣ እውነቴን ነው። ለምንም ይበገራል ብዬ እንኳን ለነሱ ለሌላም ይበገራል ብዬ የምጠብቀው አይደለም። አየር ወለድ ነው። አገር ነፃ ካልወጣች ምንም አያስፈልገኝ።
ጸጉረ ልውጥን በመያዝና በመጠየቅ፣ ከቦታ ቦታ ተዘዋውሮ የሚሄደውን ጸጉረ ልውጥ ሰው በመጠየቅ፣ ከምሽትም ሆነ ከቀን አላፊ አግዳሚዎችን አጣርቶ ማየት፣ ህጋዊ መታወቂያ ያላቸውን በመለየትና ጸጉረ ልውጦችን በመለየት ጥበቃችንን ጠንከር ብለን ከእንግዲህ በኋላ ለሚመጣው ነገር ሁላችንም በ stand by ነው ቆም።
የተከበራችሁ ተመልካቾቻችን፣ በራያ ቆቦ ወረዳ ቧሬ ቀበሌ የነበረን የአርሶ አደር ወግ መሰናዷችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይና በሌላ ቦታ እንጠብቃችኋለን። እስከ ሳምንት ሰላም ቆዩን እያልኩ እሰናባበታለሁ። እንግዶችም ጥሪዬን አክብራችሁ ስለመጣችሁ አመሰግናለሁ። እናመሰግናለን። በሉሽ።
ነቃ በል ቀና ቀና ኮራ በል ዘና ዘና አደራ የአገሬን ልጆች አደራ እንዳያይብኝ መከራ።